የሰርጋቸው ቀን የቃል ኪዳናቸው ማሰሪያ 21 ቀን ብቻ ቀርቶታል። የድግሱ ድንኳን የሚተከልበት ስፍራ ተመርጧል። የግብዣ ካርድ ተበትኗል። ወዳጅ ዘመድ የዕለቱን መድረስ በጉጉት ይጠባበቃል። እሷ ግን ከባሏ ሚዜ ጋር ዓለሟን ትቀጫለች። ባልሆዬ ከዚህ መጣ ከዚህ ሳይባል መኝታ ክፍሉ ገብቶ ትዕይንቱን በቪዲዮ ይቀርጻል። ፊልም የሚመስለው እውነተኛ ታሪክ። የታሪካችን ዋና ተዋናይ ኤልያስ ይባላል። ኤልያስ ተወልዶ ያደገው በመዲናችን አዲስ አበባ ጦር ኃይሎች ተብሎ የሚጠራው ሰፈር ነው። የኤልያስ አባት በከተማው ውስጥ ከፍተኛ ክብርና ሞገስ ያተረፉ፣ ለቃላቸው የታመኑ፣ በታማኝነታቸው ስማቸው የገነነ ስመጥር የኮንስትራክሽን ኩባንያ ባለቤት ናቸው። የኤልያስ እናት የሀገራችን ኩራት በሆነው በኢትዮጵያ አየር መንገድ ለረዥም ዘመናት በበረራ አስተናጋጅነት ያገለገሉ ታላቅ ሴት ናቸው። ኤልያስ ሁለት ታናናሽ ወንድሞችና አንድ እንደ ጽጌረዳ የፈካች ውበት አለችው። ኤልያስ በሲቪል ምህንድስና የዩኒቨርሲቲ ትምህርቱን በከፍተኛ ማዕረግ ካጠናቀቀ በኋላ በአባቱ ኩባንያ ውስጥ ተቀጥሮ እየሰራ ይገኛል። ትልቁ ህልሙ በራሱ ጥረትና እውቀት የራሱን አሻራ ማሳረፍ፣ በዘርፉ ላይ የራሱን ስም መገንባት ነው። ኤልያስ እንደ ነፍሱ የሚሳሳላት የልቡ ትርታ የሆነች ፍቅረኛ አለችው። ሰብለ ወንጌል ትባላለች። በሙያዋ የባንክ ባለሙያ ስትሆን ለኤልያስ ግን ከዚያም በላይ ናት። የህይወቱን ክፍተት የምትሞላለት፣ ህልሙን የምታበረታታ፣ በድካሙ ጊዜ የመንፈሱ ኃይል ናት። 4 የፍቅር ዓመታትን ካስቆጠሩ በኋላ በወዳጆቻቸው በደመቀ አንድ ምሽት ኤልያስ በጉልበቱ ተንበርክኮ የዘላለም አጋሩ እንድትሆን ጠየቃት። ሰብለ ወንጌል በደስታ እንባ እየታጠበች እሺ ስትለው ኤልያስ ዓለምን በመዳፉ የያዘ ያህል ተሰማው። ይህንን የፍቅር ቃል ኪዳን ወደ ትዳር ለማሳደግ ብዙ አልቆየም። ባህሉና ስርዓቱን ተከትሎ ሽማግሌ ልኮ የሰርጋቸው ቀን ተቆረጠ። በኤልያስ ሕይወት ውስጥ ከሰብለ ወንጌል ቀጥሎ የልቡን ቁልፍ የያዘው የልብ ወዳጁ ሄኖክ ነው። ሄኖክ ለኤልያስ ጓደኛ ብቻ አልነበረም፣ ወንድሙ፣ የሆዱን የሚያዋየው ሚስጥረኛው ነው። ከ high school ጀምሮ አብረው ነው የተማሩት። የልጅነት ጨዋታቸው፣ የጎልማሳነት ህልማቸው ባንድ የተሸመነ ነው። በሙያው አንቱ የተባለው የ electrical መሐንዲስ የሆነው ሄኖክ በኤልያስ አባት ኩባንያ ውስጥ ተቀጥሮ ይሰራል። በመካከላቸው ምንም የተደበቀ ሚስጥር፣ ምንም የተሸፈነ ሀቅ አልነበረም። ልባቸው እንደ መዳፍ የተዘረጋ ነው። አንድ ቀን ግን ይህንን የሰላም ሰማይ የሚያዳምን ዜና መጣ። የሚስጥሩን ቁልፍ የምትጋራው ከእናቱ እኩል የሚቀርባት እህቱ ሊዲያ ልታናግረው ወደ ኤልያስ ክፍል መጣች። ፊቷ ላይ የፍርሃት ስሜት ነበረ። ወንድሜ፣ ሰብለ ወንጌልና ሄኖክን በማላስበው ቦታ አብረው አየኋቸው አለች ሊዲያ። ኤልያስ እህቱን በግርምት ተመለከታት። እና ምን ችግር አለው ሊዲያ፣ ሄኖክ እኮ ወንድሜ ነው ሲል መለሰላት። እህቱ የምትናገረው ነገር ምንም ትርጉም አልሰጠውም። ሊዲያ ግን አንገቷን ነቀነቀች። አይደለም ኤልያስ፣ ሁኔታቸው ልክ አይደለም። አንድ ካፌ ውስጥ ማንም በማያቸው ጥግ ላይ ተቀምጠው እጅ ለእጅ ተያይዘው ነበር። የጓደኝነት መቀራረብ አይመስልም። ኤልያስ የእህቱን ቃል ለመቀበል ፈቃደኛ አልነበረም። በፍቅርና በመተማመን የገነባውን ዓለም በአንድ የጥርጣሬ ቃል እንዲፈርስበት አልፈለገም። ነገር ግን የእህቱ ቃል እንደ ሾህ አእምሮ ውስጥ ተሰክቶ ሲብሰለሰል አደረ። ኤልያስ ከዚህ ቀን ጀምሮ ሳያስበው ነገሮችን ማስተዋል ጀመረ። አንድ ቀን የሄኖክ መኪና ኋላ በር ከፍቶ ሲገባ አይኖቹ ከኋላ ወንበር ስር በከፊል ተደብቆ በሚታየው ትንሽዬ ነገር ላይ ተተከሉ። ልቡ ሲመታ ተሰማው። ጎንበስ ብሎ አነሳው። የሰብለ የፀጉር ማስያዣ ነበር። ኤልያስ ለስራ ጉዳይ ከከተማ ውጭ ለሳምንት እንደሚቆይ ለሰብለና ለሄኖክ ነገራቸው። ጥርጣሬውን ለማረጋገጥ የዘረጋው ወጥመድ ነበር። ስራውን በ3 ቀን ውስጥ አጠናቆ ለማንም ሳያሳውቅ ወደ አዲስ አበባ ተመለሰ። በቀጥታ ወደ ሰብለ ቤት አመራ። ቤቷ ሲደርስ ግን ሰብለ ቤቷ አልነበረችም። ደወለላት። የት ነሽ ፍቅር፣ ናፍቀሽኛል አላት። ወይዬ ኤሊ፣ ናፍቆት ሊገለኝ ነው፣ መቼ ነው የምትመጣው አለችው። ኤልያስ እኔ ደህና ነኝ፣ አንቺ የት ሆነሽ ነው አላት። እኔማ ቤቴ ነኝ፣ በጣም ደክሞኝ ስለነበር ቀኑ ሙሉ እንቅልፍ ጋር ስታገል ነው የዋልኩት አለችው። ኤልያስ መልስ አልሰጣትም። በጆሮ ላይ የሚንቆረቆረውን የውሸት ቃናዋን በድንገት አቋረጠው። በውስጡ የነደደውን እሳት መሪው ላይ እየተወጣ መኪናውን ወደ ሄኖክ ሰፈር አበረረ። ከቤቱ ጥቂት ፈቀቅ መኪናውን አቁሞ መጠባበቅ ጀመረ። ብዙ ጊዜ አልወሰደም። የልቡ ስብራት በዓይኑ እውን ሆነ። ሰብለ ወንጌል ከአፓርታማ በር ስትወጣ ተመለከተ። የተዘበራረቀ የሚመስል ፀጉሯን በእጇ እያስተካከለች በፍጥነት ወደ ሰፈሯ አመራች። ኤልያስ መሪውን በሁለት እጁ እንደያዘ ደርቆ ቀረ። አይኖቹ እምባ አላቀረሩም። ሰውነቱ አልተንቀጠቀጠም። ይልቁንስ አንድ አይነት አስፈሪ መረጋጋት ወረረው። በዚያች ቅጽበት የድሮው ኤልያስ፣ በፍቅር የሚያምነው ልቡ በክደት ሰይፍ ተወግቶ ሞተ። ኤልያስ እነሱን መጋፈጥ ትርጉም አልባ ሆነበት። በድፍረት ይክዳሉ፣ ታሪኩን አዛብተው እርሱን ሞኝ ያደርጉታል። ያየውን ትዕይንት ልቡን ቢሰብረውም ክደታቸውን የሚያረጋግጥ ማስረጃ ግን አልነበረውም። ስለዚህ ዝምታን መረጠ። በአእምሮ ውስጥ አንድ እቅድ ማቀድ ጀመረ። የዚህ እቅድ የመጀመሪያው የሄኖክን ቤት ቁልፍ ማግኘት ነበር። የሄኖክን ባህሪ ጠንቅቆ ያውቃል። ይህ ከባድ አልነበረም። ከ2 ቀን በኋላ ምንም እንዳልተፈጠረ መስሎ ለሄኖክ ደወለለት። ሄኖክ፣ እንዴት ነህ? አለሁ ኤሊ፣ ስራ እንዴት ነው? ጥሩ ነው። ለአንድ ደንበኛዬ ላፕቶፕ ላይ አንድ ነገር ላሳየው አስቤ የኔ flash አንተ ቤት ነው። ባለፈው ስንሰራበት አንተ ቤት ነው የቀረው። ቢሮ ነህ ወይስ ቤት ነህ አለው። አይ አሁን ቢሮ ነኝ፣ ግን ችግር የለውም። ቤት በረንዳ ላይ ያለው የአበባ ማስቀመጫ ውስጥ ሁሌም reserve ቁልፍ አስቀምጣለሁ። ሂድና ውሰድ፣ ስትጨርስ መልሰህ እዚያው አስቀምጠው አለው። አመሰግናለሁ ወንድሜ አለ ኤልያስ reserve ቁልፉ የሚቀመጥበትን ቦታ በማወቁ እየተደሰተ። ሁለተኛው እቅዱ በትዕግስት ትክክለኛውን ሰዓት መጠበቅ ነበር። ለሚቀጥሉት ቀናት ኤልያስ በፊቱ ላይ የማይታመን ትወና እያሳየ ነበር። ኤልያስ ልክ እንደ ድሮው ነበር። ስለ ወደፊቱ ሕይወታቸው፣ ስለ ሰርጋቸው በጋለ ስሜት ያወራል። ከሳምንት የትዕግስት ጥበቃ በኋላ ሲጠብቃት የነበረችው አጋጣሚ በራሷ እግር ሰተት ብላ መጣች። ሄኖክ ደወለለት። ኤሊ፣ ዛሬ ማታ እራት አብረን እንብላ አለው። ኤልያስ ለዚህ ቅጽበት ተዘጋጅቶ ነበር። በጣም ደስ ይለኝ ነበር ሄኖክ፣ ግን ዛሬ ከአባቴ ጋር የምንጨርሰው ስራ አለ። ልናመሽ እንችላለን። በጣም ይቅርታ አድርግልኝ አለው። የስልኩ ግንኙነት እንደተቋረጠ ኤልያስ በረጅሙ ተንፍሶ ጨዋታው አሁን ገና ጀመረ አለ። ኤልያስ ወደ ሄኖክ ቤት አመራ። ሰፈሩ ጸጥ ብሏል። መኪናውን ራቅ ብሎ አቁሞ በ reserve ቁልፉ በሩን በቀስታ ከፈተ። ቤቱ ውስጥ ማንም አልነበረም። በቀጥታ ወደ ኩሽና ሄዶ ሄኖክ ሁሌም እንግዳ ሲመጣ የሚቀዳውን ቀይ ወይን አወጣ። በጥንቃቄ መክፈቻውን ተጠቅሞ ከፈተና ያዘጋጀውን የእንቅልፍ መድኃኒት በሙሉ ጠርሙስ ውስጥ ጨመረ። ከዚያም ምንም እንዳልተነካ አስመስሎ ወደ ቦታው መለሰው። ስራውን ሲጨርስ ቤቱን ለቆ ወጣ። ከዚህ ቅጽበት በኋላ ኤልያስ ወደ ቤቱ ተመልሶ ክፍሉ ውስጥ እየተንጎራደደ የሰዓቱ መድረስ ሲጠባበቅ ቆየ። የሌሊቱ 7 ሰዓት የፍርዱን ደወል ሲደውል ሰዓቱ እንደደረሰ ተረዳ። እንደ ሌሊት ጥላ ከቤቱ ተንሸራቶ ወጥቶ ወደ ሄኖክ ቤት አመራ። በ reserve ቁልፉ በሩን በቀስታ ከፈተ። ቤቱ በከባድ ጨለማ ተውጦ ነበር። እርምጃው ድምፅ አልባ ነው። በቀጥታ ወደ ክደት መድረክ ወደ መኝታ ቤት አመራ። በሩን በዝግታ ሲገፋው ያየው ትዕይንት በአእምሮው የሳለውን እያንዳንዱን የሚያረጋግጥ ነበር። ሰብለ ወንጌልና ሄኖክ በአንድ አልጋ ላይ ተጠላልፈው ከዓለም ተገንጥለው አንቀላፍተዋል። የክደታቸው ምስክር የሆኑት ልብሶቻቸው ወለሉ ላይ ተዝረክርከዋል። ኤልያስ በሩ ላይ ቆሞ የክደታቸውን ምስል በዓይኖቹ ተመለከተ። ምንም አይነት የሐዘንም ሆነ የቁጣ ስሜት አልተሰማውም። ልቡ ሙሉ በሙሉ ከስሜት ነጣ የወጣ ይመስላል። ካሜራውን tripod ላይ አስተካክሎ አስቀመጠ። ሌንሱ ወደ አልጋው አነጣጠረና የቀይ መብራቱ እስኪበራ ድረስ የቀረጻውን screen ተጭኖ ያዘው። ሌሊቱ አልፎ ጎህ መቅደድ ሲጀምር ብርሃን በመስኮት ሰርጎ ሲገባ ቀድሞ ከእንቅልፉ የነቃው ሄኖክ ነበር። ራሱን እንደ ድንጋይ ከብዶት አይኖቹን በትግል ሲገልጽ ከአልጋው ፊት ለፊት እንደ ጥላ የቆመውን ኤልያስን ተመለከተ። በቅጽበት ከሰውነቱ ላይ እንቅልፉ ሸሸ። "ኤልያስ" ሲል በድንጋጤ አንደበት እየተሳሰረ ተናገረ። በተቆራረጠ ድምፁ ሰብለ ከእንቅልፏ ባነነች። አይኖቿን እያሻሸች በእንቅልፍ ልቧ የሄኖክ አይኖች በፍርሃት የሚመለከቱበትን አቅጣጫ ስትከተል እሷም አየችው። ኤልያስ ነው። ከኤልያስ ፊት ለፊት የተደቀነው ካሜራ ዝምተኛ ፈራጅ ሆኖ አየች። ያኔ ዓለም ባይኗ ላይ ተገለበጠ። አእምሯቸው ባዶ ሆነ። የሚናገሩት ሆነ የሚያደርጉት ነገር ከሀሳባቸው ተሰወረ። ኤልያስ ግን ከቆመበት አልተንቀሳቀሰም። ፊቱ ላይ ምንም አይነት ስሜት አይነበብበትም ነበር። የንዴትም የሐዘንም የርኅራኄም ጭላንጭል አልነበረ። በለሆሳስ ነገር ግን በሚሰቀጥጥ ድምፅ "አትጨነቁ፣ ሁሉንም ነገር ቀድቼዋለሁ" አለ። የሰርጋችን ቀን ለቤተሰቦቻችንና ለወዳጅ ዘመዶቻችን የምናሳየው ልዩ ስጦታ ይኖረናል። የፍቅራችንን ጥልቀት የሚያሳይ ቪዲዮ። ሰብለ በውርደትና በፍርሃት እየተንቀጠቀጠች "ኤልያስ፣ እባክህ አታድርገው" ስትል ተማጠነች። ወንድሜ አለ ሄኖክ። ወንድሜ የሚለው ቃል ካፉ ሲወጣ ትርጉም ያጣ ይመስል ነበር። በእግዚአብሔር ስም ይቅርታ። ኤልያስ ግን ምንም መልስ አልሰጣቸውም። ዝምታው ከሺህ ቃል በላይ የከበደ ነበር። Tripod ኡን ሰብስቦ ዘወር ሳይል ከክፍሉ ወጣ። መሄዱ ሳይሆን ትቷቸው የሄደ የውርደት ስሜት ነበር ክፍሉን የሞላው። ሁለቱም ተላቀሱ።